ኦንላይን ላይ እቃ ለማዘዝ፣ ለ advertising እንዲሁም ለማንኛውም የኦንላይን ክፍያ የሚሆናችሁን በ national ID እና በፓስፖርት ብቻ መከፈት የሚችል virtual Visa card አብረን እንክፈት። አብዛኞቻችን የኦንላይን ስራ ላይ እንዳንንቀሳቀስ እየገደሙ ካሉ ነገሮች ውስጥ አንዱ የካርድ ችግር ነው። So በዛሬው ቪዲዮ easily በስልካችሁ access ማድረግ የምትችሉት፣ specially ደግሞ በ national ID እና በፓስፖርት ብቻ መከፈት መቻሉ ለእናንተ ትልቅ advantage የሚሆናችሁን virtual Visa card ነው የምንከፍተው። ያው ካርዱን ለመጠቀም access ለማድረግ simply ከ Binance deposit ማድረግ ትችላላችሁ ያለምንም ችግር። Fiat currency ውን ወደ normal USDT ቀይራችሁ ከ Binance ወደ ካርዱ deposit እያደረጋችሁ ገንዘብ transaction ማከናወን ትችላላችሁ። መክፈልም እንዲሁም መቀበል የምትችሉ ከሆነም ይህንን ካርድ መጠቀም ትችላላችሁ ማለት ነው። የ application ኑ ስም Bitnab ነው የሚባለው። Step by step እንዴት አድርገን እንደምንከፍት አሳያችኋለሁ። ወደ ቪዲዮ። So መጀመሪያ ወደ Play Store ቀጥታ እንገባለን። Play Store እንደገባን የ search button ኑን እነካና Bitnab የሚለውን search እናደርጋለን ማለት ነው። ቀጥታ install የሚለውን button ያው ፕሬስ እናደርገዋለን። Download አድርጎ እስኪጨርስ እንጠብቅና open እንለዋለን ማለት ነው። iPhone የምትጠቀሙ ከሆነ ደግሞ simply App Store ላይ ገብታችሁ ተመሳሳይ step apply ማድረግ ነው ከእናንተ የሚጠበቀው። So open የሚለውን button ነካነው። So እዚህኛው part ላይ በምንደርስበት ሰዓት የምናደርገው ነገር ምንድን ነው? Simply አዲስ user ኦች ስለሆንን ከስር new user ወይም sign up የሚል button አለ። So እሱን ነው click የምናደርገው። ከአሁን በፊት account ከፍታችሁ ከሆነ ደግሞ username እና password ኣችሁን አስገብታችሁ sign in ትሉታላችሁ ማለት ነው። Create new account ወይም ደግሞ sign in የሚለውን button ከነካነው በኋላ የምናደርገው ነገር ምንድን ነው? List of information የሚገቡ ነገሮች ይመጣሉ። First name፣ surname የሚሉ ነገሮች ማለት ነው። እነዚህ information ኖች ነው አሁን የምናስገባው። እዚህ ጋር የምናስገባው information በኋላ ID ያችንን verify በምናደርግበት ሰዓት ወሳኝ ስለሆነ በጥንቃቄ ነው ማስገባት ያለባችሁ። So የመጀመሪያ ስማችሁን ታስገባላችሁ። Surname ማለት ደግሞ ያው የአያት ስም ማለት ነው፣ ወይ ደግሞ last name እንደማለት ነው። So የአያት ስሜን አስገባለሁ። ከዛ verify የማደርግበትን ኢሜል ደግሞ ቀጥዬ አስገባለሁ ማለት ነው። ኢሜይሉን ከጨረስኩ በኋላ ያው country የሚለው option ላይ ደርሳለሁ። ETH ብላችሁ search ታደረጉና ኢትዮጵያ የሚለውን እናስገባለን። ከስር referral code የምትላለች፣ referral code ካላችሁ፣ ሰው refer ካረጋችሁ እሱም ማስገባት ትችላላችሁ። ከዛ ከስር next ወይም ደግሞ create password የሚለውን button ነካዋለን። እዚህ ጋር password ነው ቀጣይ create የምናደርገው። የተለያዩ እንትኖች combination ቢሆን ጥሩ ነው። So upper case፣ lower case፣ ከዛ በተጨማሪ ደግሞ symbolic የሆነ ነገር እናስገባና create new password እንለዋለን ማለት ነው። ከዛ ቀጣይ እችኛዋን puzzle ኧን verify እናደርጋለን ማለት ነው። ይህንን ከጨረስን በኋላ ቀጥታ የሚያደርግልን ምንድን ነው? ከላይ ከዚህ በፊት በነበረው step ባስገባነው email verification code ወይም ደግሞ OTP ይላክልናል። ወደ email address ኣችን እንገባና OTP ዋን pick እናደርጋለን። So already እኔ ኢሜይሉን ገብቼ access አድርጌዋለሁ። So OTP ውን በእንደዚህ አይነት መንገድ እናስገባዋለን ማለት ነው። በቃ simply በእንደዚህ አይነት መንገድ register ታደርጋላችሁ። Account ኣችሁ register ተደረገ፣ ቀጥታ ወደ dashboard ኡ ይወስዳችኋል። እዚህ ጋር ከደረስን በኋላ እዚህ ጋር ወሳኝ ነገሮች አሉ። ከስር እንደምታዩት my to do የሚል ነገር አለ። My to do ላይ ያሉት ነገሮች ምንድነው? መጀመሪያ በስልካችሁ verify ማድረግ አለባችሁ። ከዛ account ኣችሁ ነው verify የምታደርጉት፣ which is national ID እና ፓስፖርት ያልኳችሁ ማለት ነው። So እዚህ ጋር የምናደርገው ነገር ምንድን ነው? መጀመሪያ ስልካችንን verify እናደርጋለን። Verify phone number የሚለውን click እናደርገዋለን ማለት ነው። እዚህ ጋር ቀጥለን ስልክ ቁጥራችንን እናስገባለን። Verify ማድረግ የምንችለው ያው በ WhatsApp ነው። የ WhatsApp account ያስፈልጋችኋል። እሱን create አድርጋችሁ ወደዛ ነው OTP የሚላክላችሁ። Redirect አደረገኝ ወደ WhatsApp። እዚህ ጋር ትንሽ ይቆይባችኋል። አንዳንድ ጊዜ request ካላችሁ በኋላ ዛግ የሚልበት ነገር አለ። So patience ሆናችሁ ያው በ1 ደቂቃ በ2 ደቂቃ ይደርሳችኋል። እንደምታዩት እዚህ ጋር እንደመጣልኝ OTP ውን pick አረጋለሁ። 3975 ነው የሚለው። OTP ውን pick አረግና ሂጄ የ Bitnab account ኤ ላይ አስገባዋለሁ ማለት ነው። Next እለዋለሁ። ስልኬን verify አረኩ በእንደዚህ አይነት መንገድ ማለት ነው። በ WhatsApp ብቻ ነው የምትችሉት currently። So ቀጣይ account ኣችንን ነው verify የምናደርገው። So ID ያችንን እናስገባለን። ከዛ በተጨማሪ ደግሞ አንዳንድ personal information ኖች እናስገባለን ማለት ነው። So መጀመሪያው country ነው የሚያስመርጠን፣ ኢትዮጵያ ብለን እናስገባለን። ከዛ ከስር document type የሚል አለ። Document type ኡን ደግሞ national ID ነው እኔ currently verify የማደርገው፣ በ national ID እናደርገዋለን። ከዛ ከስር document number ነው። National ID ላይ የምትቀመጥ number አለች፣ እሷን እዚህ ጋር እናስገባታለን ማለት ነው። Next step የሚሆነው ID ያችሁ ነው upload የምታደርጉት። So white የሆነ ነገር ላይ ብታደረጉት ወይም ደግሞ ተመሳሳይ color የሆነ ዝብርቅርቅ ያለ background ያለው ነገር ላይ ባይሆን ይመረጣል። National ID ያችሁን ታስገቡታላችሁ በእንደዚህ አይነት መንገድ። Verify ታደርጋላችሁ። Simply next ትሉታላችሁ። እዚህ ጋር መጠንቀቅ ያለባችሁ next ካላችሁት በኋላ ምንድን ነው፣ First name ኣችሁንና last name ኣችሁን በስርዓቱ check ማድረግ አለባችሁ። ካልሆነ በኋላ መጀመሪያ ያስገባችሁት information እና document ኡ ላይ ወይም ደግሞ national ID ው ላይ ያለው match የማያደርግ ከሆነ reject ነው የሚያደርግባችሁ። So ለ verification በጣም ወሳኝ ነው። የተሳሳተ ነገር ካለ edit my full name የሚለውን click ታደረጉትና edit ታደረጋላችሁ። ካልሆነ ደግሞ next ትሉታላችሁ። Match ያደርጋሉ የሚለውን option እንመርጣለን ማለት ነው። So እዚህ ጋር ወሳኝ ነገሮች አሉ። Personal information ነው። ይሄም ከምታስገቡት document ጋር match ማድረግ አለበት። So ለምሳሌ date of birth፣ gender የሚል ነገር አለ። በአግባቡ ነው እነዚህን ነገሮች ማስገባት ያለባችሁ። So date of birth አስገባው። ከዛ በተጨማሪ ደግሞ gender ም አስገባው። ከዛ address ነው የሚሆነው፣ አዲስ አበባ እለዋለው። Residential address የሚለውን ደግሞ አዲስ አበባ፣ አዲስ አበባ ኢትዮጵያ የሚለውን option pick ማድረግ እችላለሁ። So zip code ያው usually 1000 ነው። አዲስ አበባ የምትኖሩ ከሆነ 1000 የሚለውን ታስገባላችሁ። So next እንለዋለን። ጨረስን ማለት ነው። በእንደዚህ አይነት መንገድ ጨረስን። ሰልፊ ነው የሚቀረን። አሁን document ኣችን አስገብተናል። ሰልፊ ነው የሚቀረን። ያው የ selfie ውን part እንግዲህ skip አደርገዋለሁ። ቀጣይ part ኧ next of kin የምትል option አለች። እሷኛዋ ጋር በምንሄድበት ጊዜ ምንድን ነው፣ ምናልባት in case የሆነ ነገር እናንተ ቢገጥማችሁ የእናንተን የሚኖረውን እዚህ ጋር የሚኖረውን amount የሚወርስ ሰው ማለት ነው። የለኝም እኔ፣ next save የሚለውን button ነካውና ወደ ቀጣይ step ይወስደኛል። ከዛ የሚሆነው ምንድን ነው? ወደ ካርድ ነው። Card button እንሄዳለን። Card create እናደርጋለን ማለት ነው። So card create ለማድረግ የ card button እንደነካን ቀጥታ የሚመጣልን button virtual card ብሎ የሚመጣ ነገር አለ። So create virtual card ስንለው ምንድነው፣ still verification in progress ነው እያለን ያለው። ያ ማለት ትንሽ ደቂቃ ይፈልጋል፣ ትንሽ ጊዜ ይፈጃል verify ለማድረግ ማለት ነው። So create ያረኩት account ስላለ፣ ከአሁን በፊት የምጠቀምበት account ስላለ ወደዛ account ልውሰዳችሁና እንዴት እንደሚመስል card creation process ኡ ምን ምን ነገር እንደሚያስፈልጋችሁ እዚህ ጋር እንየው። So card button ኗን ነካኋት። So ምንድነው፣ already create ያረኩት ካርድ አለ፣ load አረገልኝ። እንደምታዩት እዚህ ጋር ነው ያለው። ናሆም ታፈሰ ይላል። እዛ ላይ ያሉት ያለኝ amount፣ የ card number ምናምን ተቀምጧል። አዲስ ከሆናችሁ simply create new virtual card የሚል ነው የሚመጣላችሁ። Create ካረጋችሁ ግን እንደኔ ሌላ ሁለተኛ create ለማድረግ ከላይ button አለች። እሷን ስነካት ምንድን ነው የሚያደርግልን? Amount አስገቡ ይለናል። So amount እናስቀምጥለታለን። 5 USD አልኩት። So ካርዱን በእነዚህ አይነት መንገድ option ያመጣልኛል። እዚህ ጋር ምንድን ነው፣ 8 USD ነው። አሁን አንድ card create ስታደረጉ 3 extra ዶላር charge ያደርጋችኋል። ይህም የሚሆነው ምንድን ነው፣ fee breakdown አለው። See fee breakdown የሚለውን click በምታደረጉበት ሰዓት ያሳያችኋል option ኑ ማለት ነው። ለካርዱ create ለማድረግ 2 ዶላር፣ ከዛ ደግሞ ለ top up ደግሞ 1 ዶላር charge ያደርጋችኋል ማለት ነው። ስለዚህ የሆነ ብር አዲስ ካርድ create አድርጋችሁ ለማስገባት ስትሞክሩ 3 extra USD charge ያደርጋችኋል ማለት ነው። Already እኔ create ስላረኩ ሌላ ካርድ አያስፈልገኝም። Back እለዋለው። ምንም እንትን የሚለኝ ነገር የለም። So ወደ ዋናው ካርዳችን እንመለሳለን። ካርዳችሁን create ካረጋችሁ በኋላ ትንሽ አንድ ግማሽ ሰዓት ምናምን ሊያስፈልጋችሁ ይችላል ካርዱን እስክታገኙት ማለት ነው። ያንን ካደረጋችሁ በኋላ እዚህ ጋር ያሉትን information ኖች በአግባቡ እዩዋቸው። Card detail ለማየት ከፈለጋችሁ እዛ ላይ view card detail የሚለውን click ታደርጋላችሁ። ወደ ካርድ ማስገባት ከፈለጋችሁም top up የምትለዋን button መንካት ትችላላችሁ። ከዚህ በተጨማሪ transaction withdraw ማድረግ ትችላላችሁ። ያስገባችሁትን ብር withdraw አድርጋችሁ ወደ Binance መልሳችሁ ማስገባት ትችላላችሁ። ካርዳችሁ ደግሞ የሆነ ከሌላ ነገር ጋር link ከሆነባችሁ freeze ማድረግም terminate ማድረግ ማቆምም ትችላላችሁ ማለት ነው። Overall card creation ኑ process ይሄ ነው። በጣም simple ነው። እንዳልኳችሁ ምንም complicated የሆነ ነገር የለውም። Next እንዴት deposit እንደምናደርግ እንይ። So deposit የሚለውን button እነካለን። ሁለት option ነው ያለን። የመጀመሪያው የሚሆነው option ምንድን ነው? በ Binance ነው። እኔ usually እንዳልኳችሁ በ Binance ነው ወደዚህ ካርድ deposit የማደርገው። Normal የእኛን fiat currency ወደ Binance USDT ቀይረዋለሁ። ከዛ ከ Binance ወደ Bitnab አስገባለሁ ማለት ነው። So process ኡ ምንድን ነው? ይህን ያህል complicated ነገር አይደለም። ከዚህ በተጨማሪ ግን በ USDT ማስገባት option አለው። ያ ማለት ከሌሎች እንትን platform ኦች በ TRC 20 በሚባለው ኔትወርክ አማካኝነት ወደዚህ ወደ ካርዳችሁ deposit ማድረግ ትችላላችሁ። የ Binance ኡን ላሳያችሁ። Fund with Binance Pay የሚለውን እነካዋለን። Amount ኡን አስገባለሁ እዚህ ጋር። ከዛ next የሚለውን button እነካዋለሁ። ቀጥታ የ Binance app ን ይከፍትልኛል። So የ Binance app ን እንደከፈተ እንደምታዩት እንዲህ አይነት page ይመጣል። Confirm payment የሚል። I think currently በ TRC 20 አይደለም መሰለኝ ከላይ ያለኝ amount። So deposit ለማድረግ ከስር deposit now የሚለውን button እያመጣልኝ ነው። ቀድሜ ማስገባት አለብኝ ወደ Binance። ከስር ግን እናንተን confirm ነው የሚላችሁ። Binance ላይ በቂ የሆነ በ TRC 20 ኔትወርክ ላይ ያለ USD ካላችሁ confirm ነው የሚላችሁ። So confirm የሚለውን button ከነካችሁት በኋላ ወደ ኢሜይላችሁ Binance verification ይልካል። So ኢሜይላችሁ ላይ ያለውን verification code ወስዳችሁ verify ካረጋችሁ በኋላ ወደ ቢትናብ ካርዳችሁ ያስገባላችኋል ማለት ነው። በእንደዚህ አይነት መንገድ ካርዳችሁን ቀለል ባለ ሁኔታ create አድርጋችሁ መጠቀም ትችላላችሁ ማለት ነው። So የዛሬው ቪዲዮ ይህንን ይመስላል። እንዳልኳችሁ በእንደዚህ ቀለል ባለ መንገድ ካርዳችሁን create አድርጋችሁ access እያደረጋችሁ የተለያዩ ኦንላይን ስራዎች ላይ መንቀሳቀስ ትችላላችሁ። ወደ ካርድ መቀበል የምትችሉበት option የሚኖር ከሆነም በዚህኛው ካርድ እየተጠቀማችሁ ማስገባት ትችላላችሁ። ግን አብዛኞቻችን እየገጠመን ያለው ችግር የ payment ችግር ስለሆነ ይህ ካርድ በደንብ አድርጎ ይቀርፍላችኋል ማለት ነው። So የዛሬው ቪዲዮ ከተመቻችሁ like ማድረግ አትርሱ። ይሄንን ካርድ create በምታደርጉበት ጊዜ ደግሞ ግራ ያጋባችሁ ነገር ካለ comment section ላይ ገብታችሁ መጠየቅ ትችላላችሁ። ኦንላይን ላይ ገንዘብ ለመስራት ወይም ደግሞ የተለያዩ የ e-commerce platform ኦች ላይ ለመንቀሳቀስ የምትፈልጉ ከሆነም ቻናላችን የሚያወራው ስለዚህ ነው። Subscribe እያደረጋችሁ መልካም ጊዜ።